በተመለከተ ማንኛውም ሰው ጥያቄ ያለው መጠየቅ የሚፈልግ በክፍት መድረክ ምንም ጥርጣሬ ሳይኖር ምንም ሳንፈራ ሳትፈራ ለመመለስም ለመጠየቅም ዝግጁ ሆነን እዚህ ቆመናል። لذا إن الدين አላህ سبحانه وتعالى اليوم أكملت لكم دينكم وأتممت عليكم نعمتي። አላህ سبحانه وتعالى በቁርአን ውስጥ እንደዚህ ይላል፣ اليوم أكملت لكم ዛሬ እኔ ይሄ ዲን ሙዬላችኋለሁ፣ ورضيت لكم الإسلام اليوم أكملت لكم دينكم ዛሬ ሃይማኖታችሁን ሞልቼላችኋለሁ። ورضيت لكم الإسلام دينا የእናንተ ሃይማኖት እስልምና መሆንም ወድጄላችኋለሁ ይላል አላህ سبحانه وتعالى። ኒዕማን በእናንተ ላይ ጸጋዬን ሞልቼላችኋለሁ። አላህ سبحانه وتعالى በሌላ አያ በሌላ አንቀጽ በቁርአን ውስጥ እንደዚህ ይላል፣ إن الدين عند الله الإسلام። አላህ ዘንድ እኮ ዲን ማለት አላህ ዘንድ እኮ ሃይማኖት ማለት የእስልምና ሃይማኖት ይላል። عند الله አላህ ዘንድ الإسلام ኢስላም ነው ይላል። ስለዚህ አላህ سبحانه وتعالى በሌላ አያው ሲገልጽ ምን ይላል? ومن يبتغ غير الإسلام دينا ከአላህ ومن يبتغ غير الإسلام دينا ከእስልምና ውጪ ዲን የሚፈልግ ሰው ከእስልምና ውጪ ሃይማኖትን የሚፈልግ ሰው فلن يقبل منه አላህ سبحانه وتعالى ከሱ አይቀበለውም ይላል አላህ سبحانه وتعالى። ስለዚህ አላህ ዘንድ ተቀባይነት ያለው ዲን የእስልምና ዲን ነው ማለት ነው። አላህ سبحانه وتعالى ከአባታችን አደም ጀምሮ የላክ መልእክተኞችን የላከበት መንገድ ሁላቸውም ወደ ዲን እንዲጣሩ ነው። ነቢያችን صلى الله عليه وسلم ነቢ ሙሐመድ እንደዚህ ይለናል፣ الأنبياء إخوة ودينهم واحد። ሁሉም አንቢያዎች፣ ሁሉም ነቢዮች፣ ሁሉም መልእክተኞች ወንድሞች ናቸው፣ ወንድማማቾች ናቸው። ودينهم واحد ሃይማኖታቸውም አንድ ነው ይላል አላህ سبحانه ነቢያችን صلى الله عليه وسلم። لذا አላህ سبحانه وتعالى ምን ይላል በቁርአን ውስጥ? ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። ولقد بعثنا በእርግጥ ልከናል። ولقد بعثنا في كل أمة ወደ ሁሉም ህዝቦች ወደ ሁሉም ነገሮች ልከናል። ማን ረሱል መልእክተኞችን ልከናል። أن اعبدوا الله አላህን سبحانه وتعالى እንዲገዙ ልከናል ይላል። واجتنبوا الطاغوت ከታቦቶች ከሰነሞች እንዲርቁ መልእክተኞችን ልከናል። ስለዚህ ሁሉም መልእክተኞች አደም፣ ኢብራሂም፣ ሙሳ፣ ዒሳ፣ ያዕቁብ عليه السلام፣ ሙሐመድ ሁላቸውም ላይ ሰለዋትና እዝነት ይውረድና ወደ ዲን እየተጣሩ ነበር ማለት ነው። لذا መጠየቅ የሚፈልግ ሰው ወደ መጥቶ መጠየቅ ይችላል። ሁሉም በራችን እዚህ ክፍት ነው ማለት ነው። ስለ እስልምና መጠየቅ የምትፈልጉትን ነገር ወደዚህ መጣችሁ መጠየቅ ትችላላችሁ።